ደቡብ ልዩ ኃይል የሀገር መከላከያ ሰራዊትን ገድፌ ፊት ለፊት ደንበርንም ለመጋጨት ዝግጁ ሆኜ ትልቅ ደስታ ይሰማኛል፣ ትልቅ ኩራት ይሰማኛል። በዚህ ኩራቴ ደግሞ እኔንም ተመልክቶ ላሉት ወንድሞቼ፣ ላሉት ጓደኞቼ ሀገራቸውን እንዲጠብቁ ትልቅ መልእክት አስተላልፋለሁ።
ችግሩ እስከሚቀርፍ ድረስ ለኢትዮጵያ ጎን ሆኜ መስራት እፈልጋለሁ። አገልግሎት ለመስጠት ደግሞ እንደዛ ፍላጎት ኖሮን በራስ ፍላጎት ነው መጣው።
የኢትዮጵያን አንድነትን ለማስቀጠል ዛሬም ቢሆን ነገም ቢሆን እኛ ሰራዊት እስከሆነን ድረስ፣ ደግሞ የተማርነው የሰለጠንነው ለሀገር አንድነትና ለሀገር ሰላም እስከሆነ ድረስ የሚሰማን ደስታ ትልቅ ደስታ ነው። እንደው እኔ እንደ ራሴ ልጅነትን በዚህ ለሀገር እኔ ሳገለግል የሚሰማኝ ደስታ ትልቅ ነው። በጣም ትልቅ እርካታ ይሰማኛል። እንደው ቢቻል ባለኝ ዘመን ባለኝ አቅምን አሟጥጬ ለሀገር ብሰራ፣ ለሀገር ደህንነት ቢኖርና ለሀገር ሰላም ቢኖር ደስ ይለኛል። እንደዚህ አይነት ስሜት ነው በውስጥ ያለኝ፣ የሚሰማኝ ስሜት እንደዚህ አይነት ስሜት ነው።
ያው ሴት ነኝ ብዬ ወደኋላ መመለስ የለበትም። ጠንክሬ ያው ወንዶች የሚመጣው እነሱ ስትወጡም እኔም ከነሱ ጋር ወጣለሁ ብዬ ነው መጀመሪያም ወስኜ ነው የወጣው። እንኳን እነሱ አንቺ ብቻ ነሽ ተመለሽ ምናምን ስትሉኝም እኔ እንኳን ሞት ቢመጣም አልመለስም። በቃ ያለው ነገር እኔም ከወንዶች ጋር እኩል ሰርቼ እመጣለሁ ብዬ በቅድ ከሆን ብዬ ሆን ብዬ ከልብ ጨክኜ ነው የወጣሁት።
ለዚህ ለሀገር እቆማለሁኝ። የህገ መንግስቱን አላማ ህጉን በትክክል እወጣለሁኝ። ጁንታውን ደምስሼ እመለሳለሁኝ ብዬ በኃላፊነት በጀግንነት ወጥቻለሁኝ።
ያው እኛም ሰልጥነን ወጣ ነው፣ የህዝብን አደራ እንትን ተቀብለን ሚለን ነው ወጣ ነው ለመሰዋት እና ለሀገር ለመቆም ማለት ነው። ያው አሁንም የደረሰብን እንግዲህ ያው መከላከያ ሰራዊታችን ላይ ብዙ ጥቃት ደርሷል። ያው እነሱ ላይ ስለደረሰባቸው ነገር ያው እኛም ሄደን ታግለን ያው ያለውን ጁንታውንም ምንም ቢሆንም አስወግደን ለመምጣት ዝግጁ ነን።
ጁንታው ያው ሀገርን ለማፍረስ በቅድሚያ ተዘጋጅቶ ተደራጅቶ በራሱ ለራሱ ግል ጥቅም ብሎ የወጣ አካል ነው። ተለይቶ የወጣው ስለሆነ ይህኛውን የዛ ጎኑ ያለው መከላከያም የፌዴራልም ሆነ የአማራ ልዩ ኃይሎችም ቅድመ ኃይሎችም አሉ፣ ሊበቃቸው ይችላል። ግን እኛ አንድነታችንን ለማጠናከርና በኢትዮጵያዊነት አንድ በመሆን በችግር ጊዜ አንድ ሆነን እኛ ያለውን ዓላማ ለማሳካት እንጂ እነሱ ያንሳሉ ብለን አምነን አይደለም።
ለእኔ ጁንታውን ፊት ለፊት መጋፈጥ ለእኔ ትልቅ ደስታ፣ ትልቅ ኩራት ይሰማኛል። ሀገሬን እንደጠበቅኩት፣ ሀገሬን እንዳስከበርኳት ነው የምቆጥረው። ለዚህ ደግሞ ፊት ለፊት አሁንም ቢሆን ያው ጁንታውን፣ ሽንፈኛ ጁንታውን ለመዋጣት ፊት ለፊት አሁንም ቢሆን ቃል ገብቼ ፊት ለፊት እቆማለሁ።
ኢትዮጵያ ሕዝብ ከኛ ጎናችን ቆመው የሚያስፈልገውን በሀሳብም እየረዱ ከኛ ጋር እንደሆኑ፣ ደግሞ የኛ ደስታ የሀገራችን ደስታ ስለሆነ እኛም በሀገሩ እንደሰታለን፣ ለሀገራችንም እንቆማለን። አገሩም ከኛ ጎን ሆነው ይሄ የስልጣን ጥማት ለጥቅም ያደረ እንዲፈርስ ሁሉም በየአቅጣጫው በየፊናው ብሰራ ይሄ ነገር በቃ ቢያልፍ ኢትዮጵያ በአንድነትና በሰላም ብትኖር ደስ ይለኛል።
ማንኛውም እድሜው ከ18 በላይ ሆኖ ለውትድርና የሚበቃ በሴትም ይሁን በወንድም በወጣው ማስታወቂያ መሰረት ተሳትፎ ከኛ ጎን እንዲሆን፣ ደግሞ የቀረው ቤተሰባችን፣ አባቶቻችን፣ እናቶቻችን ከጎናችን ሆኖ እንዲደግፉን በሀሳብም ይሁን በየትኛውም ከጎናችን እንዲሆኑ ጥሪዬን አደርሳለሁ።